ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይብ ኢንሻአላህ እንግዲህ እስኪ ሞሰቡንም ላሳያችሁ ነው። እንደዚሁም የገዛዛኋችሁን አንዳንድ ነገሮች ወደ ጊራ ነው የሚሄደውን ያልኳችሁን ቢኢዝኒላህ ላሳያችሁ ነው ማለት ነው ሀባይብ። እና እንግዲህ ለቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ አበረታቱኝ፣ ቤተሰብ ሁኑ። ለምታበረታቱኝ ደግሞ አብሽሪ አይዞሽ ለምትሉኝ ከልብ ነው የማመሰግነው ውዶቼ። እንግዲህ ሀባይቢን በሚለው አንዳንድ ነገር እያላችሁ ነበር። እሺ ልምድ እንግዲህ ምንም ማድረግ አይቻልም። አላህ ኸይር ኸይሩን ያላምደን ማለት ነው። አንድ ጊዜ ካፍ የሆነ ነገር ከለመደ እሺ አይልም ቶሎ በቀላል ልተው ቢባል ማለት ነው። እና ይህንን ይመስላል ሞሰቡ። እስኪ አሁን ዳንቴሉን ምኑንም ገፍፌ ላሳያችሁ። በመጀመሪያ ግን ይህን ዳንቴል ስንት ገዛሁት? ሁሉ ነገር ያው ጨምሯል፣ ተወዷል። ይህን 450 ብር ነው የገዛሁት። በነገራችን ላይ የጥልፉ ራሱ እንትን አተር ስር ይሁን እንጂ double double ሆኖ ነው የተጠለፈው። ወፍራም ነው። እንደዛኛው ዝርዝር ያለ በአንድ ክር የተሄደበት አይደለም። እሱ 300 350 ነው የሚሸጠው። ይህን ካልኳችሁ ስለ ዳንቴሉ ሰቧን ደግሞ ተመልከቱ። በጣም የሚያምር ማሻአላ ሳለፍላ ሁሉም ሰው ሲጠይቀኝ የነበረ ሞሰብ ነው። በጣም ትልቅ ነው ማዱ። በጣም ቆንጆ ሞሰብ ነው ማሻአላ። አያችሁት እንግዲህ ሞሰብ ስትገዙ የምታዩት በማዱ ነው። ከላይ በምንም ብቻ ሳይሆን ውስጡ ማዱ እንደዚህ ወሳኝ ነው ማለት ነው። አያችሁት? ይህን የሚያክል ሞሰብ እንግዲህ ከምንም አልቆጠረውም። ያ ማለት እንጀራ አያጥፍም ማለት ነው። ይህን 450 ብላ ያው አምስት ነበር ያለችው 400 በድርድር ገዝቻለሁ። ሁለት ነው 800 ብር። ግን እንደው ውዶች የሞሰብ መግዛት በጣም ሙሲባ ሙሲባ ነው የምላችሁ። በጣም ነው እንትን የሚለው አድካሚ ነው። ምክንያቱም እዛ ቦታ ላይ ዛህማ ነው፣ ቶሎ የሚፈለገው ነገር አይገኝም። ሀታ ትዕዛዙ አልተሟላላትም ቁና ምናምን ብላይ ነበረ አላገኘሁም ማለት ነው። ያኔ ከአይን የሚገባ ደህና ነገር ካልተገኘ ብር ለመጣል ከባድ ነው። የቹት ማሻአላ በቃ ሞሰብ ብሎ ዝም ነው። አልሐምዱሊላህ ጥሩ ነገር ስገዛ በጣም ነው ደስ የሚለው። አሁን እንግዲህ እንደነበረ እዚህ ውስጥ አድርጌ ሰፌዱ ዳንቴሉም ውስጥ ይሄ ደግሞ ውዶቼ በጣም ቆንጆ ብርድ ልብስ ነው። በጣም ቆንጆ የውጭ ነው። በዛ ላይ የመነጨት ምናምን አይታሰብም። በዛ ላይ ልስልስ ነው፣ ልነግራችሁ አልችልም። በጣም ቆንጆ አሪፍ ነገር ነው። ትልቅ ነው። ያው እኔ ታች መሬት ላይ እንዳይወድቅብኝ ብዬ ነው እንደዚህ አድርጌ የማሳያችሁ በአንድ እጅ ስለሆነ የቹት ለክረምት ለሌላው ጊዜ ራሱ ውዶች እንዲህ አይነት ያሁን ቀለል ቀለል ያለ አይባልም። ቀለል ያሉ 1500 እንደዛ ነገር አሉ። ግን ይሄ ጥሪት ነው። አንድ ጊዜ ከተገዛ እንግዲህ በተለይ የአዳር ልብስ ደህና ነገር ወፈር ያለ ነገር መሆን አለበት። አገልግሎቱ ዋስትና ያለው መሆን አለበት እና ይህን 2200 ነው የገዛሁት። ግን አለ በሺ ምናምን በሺ ቤት በ900 ምናምን አለ። እነዛ አይደሉም እነዚህ ማለት ነው። በጣም ቆንጆ ናቸው። ልስልስ ናቸው። ምቾታቸው በጣም አሪፍ ነው። ይሄን ገዝቼላታለሁ። በነገራችን ላይ ልጅቷ ሀቂቀተን እኔ ባልኩ ነው ያኔ የእናንተን ሀሳብ ሊጨመርበት ግድ ይላል። ግን ደግሞ በአካል የሚታይ ነገር እና በፎቶ የምታዩት ነገር ይለያያል። ስለዚህ ቦታ ያለው ሰው ትንሽ ፎርሳ ብትሰጡ አንዳንድ ጊዜ አሪፍ ነው እና በጣም ፎርሳ ሰጠኝ። ሙሉ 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 ውክልናውን ነው የሰጠችኝ እና እኔ መርጬ ነው የገዛሁት። አልተሳቀቅኩም፣ ለብሩም አልፈራሁም። ያው እንደ ራሴ አድርጌ ገዝቼላታለሁ። ኢንሻአላህ ባጊ ደግሞ የሚቀረው ነገር በመካከላችን አላህ አለንብንና ማለት ነው ሀባይብ እና ይህንን ይመስላል። 2200 ገዝቼላታለሁ። ቆንጆ ነገር ማለት ነው። ይሄ ደግሞ ውዶቼ ከብርድ ልብስ የተሰራ ጋዋን ሙሉ ጋዋን ነው። ኮፍያ አለው ምን አለው ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ ከጎማው ላይ አንጠልጥየው ነው። በጣም ማሻአላህ የሚያምረው ሙሉ ነው። ልክ ነው። ጋዋኑ ከጃኬቱ ከወገብ በላይ ያለው ለህፃኖቹም ያኔ ለ10 አመት ለ8 አመት እንደዛ ነገር። ይሄ ግን ለኛ ምናምን ለእናቶች በጣም አሪፍ ነው። በጣም ቆንጆ ነው። ለብርድም ይሆናል፣ ሸዋር ወስዶም ይሆናል። ግን በአብዛኛው ለብርድ ቢጠቀሙት በጣም ነው የሚያምረው። ማሻአላህ። ይሄን ደግሞ 1500 ብር። በጣም ወፍራም ነው፣ ምቾት አለው፣ ለስላሳ ነው እላችኋለሁኝ። ጨርቅነቱ አለ ደግሞ 1300 ነው 1400 ያለኝ ትንሽ ጉጡ ነው እንደዚህ እንትን ስለው ከእጄ መቅረት ባህሪ ነገር አገኘሁና ይሄ ግን በጣም አሪፍ ልስልስ ያለ ነው። መነጨት ምናምን አይታሰብም ማለት ነው። ይሄ ከወገብ ማሰሪያው ነው እና ይህንን ይመስላል እንግዲህ ትዕዛዜ። ሌሎችን የቀሩትን ደግሞ ለማሳየት እንደዚሁ ሞክራለሁ። ይህ ሁሉ እንግዲህ በየቦታ ያኖርኩትን እቃ ደግሞ እንደዚህ መሰተር ሌላ ፕሮግራም ስለሆነ ምናልባት እንኳን ሌላውን እቃ ምቾት በማጣት ባይቀረጽ ያው እህቶቻችን እቃውን ሙሉ በሙሉ ከቤተሰብ ጋር ማረጋገጥ ግድ ይላል። ግን ኢንሻአላህ ቢኢዝኒላህ ዘወጀል ለማሳየት እሞክራለሁ እላችኋለሁ። ይኸውላችሁ እንግዲህ ሙሉ እጅጌ ነው፣ ሙሉ ቁመት ነው። ከላይም ኮፍያው ሁሉ ነገር የተሟላ ነው። እንኳን እሺ እንግዲህ ደግሞ ይሄ ግማሽ ኪሎ ግማሽ ጀዊ ብላኛለች። ሽታው ልነግራችሁ አልችልም። አሁን ራሱ ይዤ በጣም ነው የሚሸተው። ማሻአላህ ሽታው በጣም ነው ደስ የሚለው። ይሄ ነው ወደ ጊራና ሄደ ያልኳችሁ ይሄ ነው። ግማሽ ኪሎ ጀዊ ነው። እዚህ አንድ አይነቱ ጋር ነው ያደረኩት። ምቾት በጣም ሽታው ቆንጆ ነው። ይሄ ደግሞ ሌላ እህቴ ናት። 1 ኪሎ አቀላቅለሽ ከሁሉም ነበር ያለችኝ፣ የተቀላቀለ ነው። 1 ኪሎ ነው የዚች ማለት ነው። ይህችኛዋ ግማሽ ነው። ማሻአላህ ተባረከላ። ሽታው በጣም ነው ደስ የሚለው። ወረፋ ነው ለመግዛት ራሱ እዛ ቦታ ላይ ቆሜ በጣም ነው የቆየሁት። ወረፋ ስለሆነ በጣም ነው የሚፈለገው ይሄ ማለት ነው። ይሸታል። ከዛ ጭሱ ደግሞ ቶሎ አይቋረጥም እና ይህንን ይመስላል እንግዲህ። አብሽሩ አበረታቱኝ ሀባይቢ። ሰላም አለይኩም ወራህመቱላሂ ወበረካቱ። ይሄ መስሯ ነው። ሁለት ጣሳ ነበር በፊት ያለችኝ። ከዛ ያው አሁን ወደ አንድ ጣሳ ዙሮ ሌላ ገዝቼ ያ ደግሞ ሌላም እንደዚሁ ስላለ አንድ ጣሳ ገዝቼ ነው አሁን ላይ ማለት ነው። እና ይሄን ለብቻ ነው ይዤው የምሄደው ከጭሱ ጋር እንዳይሆንብኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ? አይ እኛ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ገበያ ላይ ነኝ እንደምትመለከቱት። እንግዲህ ዛሬ የእህቴን ወደ ጊራና የሚሄድ እቃ ብዙ ነገሮችን አዛኝ ነበርና ከዛ መካከል ደግሞ ሽሮና በርበሬ፣ ገብስ፣ የበቀሎ ዱቄት ያያችሁት ጥሬውን ያያችሁት ያው ደቋል። ማሻአላህ ተባረከላ። በጣም የሚያምር ሆኖ ቆንጆ ሽሮ ከለሩም የምን ፌስታል ነው? ፌስታል ራሱ ወይት እንዳለ ሳህኑ ራሱ አላውቅም። በጣም ሳህኑ የት ነው ታዲያ? እስኪ ቆይ ቁርስ የለም እንዴ ዛሬ? እና ሀባይቢ በጣም ቆንጆ በርበሬ ቆንጆ ሽሮ ነው የተፈጨው። በቀሎ ማሻአላህ ተባረከላ። ለቻናል አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ አበረታቱኝ። ምንጊዜም ደግሞ ከልብ ከልብ ነው የማመሰግነው ሁልጊዜ የምታበረታቱኝን እህቶቼ ያው እና ውዶቼ ይኸውላችሁ እንግዲህ በጣም ቆንጆ በርበሬ እንግዲህ ዛላውን አይታችሁታል። በጣም እንደሚያምር አያችሁ። ከለሩ ራሱ ተፈጭቶ በጣም ማሻአላህ ተባረክላ። እኔ ደግሞ እንዳይነጣብኝ ብዬ አታ ነጭ ሽንኩርትም በመጥኑ እንደዚሁ ደግሞ ብዙ ጊዜ ፀሐይ አላስመታውም። ፀሐይ በተመታ ቁጥር እየነጣ ነው የሚሄደው። በቂ ወደ ያክል ካገኘ ማሻላ እንደዚህ ነው የሚሆነው እላችኋለሁ። 5 ኪሎ እንትን ነው ዛላ ነበረ ይኸውላችሁ፣ በጣም በሚያምር ሁኔታ ደቋል። ማሻአላህ የጤና ቀለብ ያለ ስጋት የምንጠቀመው አላህ ያድርገን። ሀቂቃ ሀገር ሰላም ሲሆን ነው የያዝነውንም በሰላም የምንጠቀመውና አላህ በሰላም የምንጠቀምበት የሚጠቀሙበት አላህ ያድርጋቸው። እና የገብስ ዱቄት ይሄ ሁለቱ የእንጀራው ዱቄት ነው የሚታያችሁ ከሆነ በጣም ጠቦኛል። እንዴት እንዴት ተጠራቀቅኩኝ ማለት ነው። በጎን ሆኜ ነው የማስቀምጥበት ስለሌለ ነው እና ቦታ ይዟል። ይሄ ሁላችሁ ሁለቱ ይሄ የእንጀራው ዱቄት ነው። ኩንታል ነው ይሄ የጤፉ ኩንታል ስለሆነ ትልልቅ ስለሆነ ነው እንጂ በ50 ኪሎ እና በ40 ኪሎ ኬሻ ቢሆን እንትን ነው የሚሆነው ማለት ነው። ሀባይብ እና መሻለ የበቀሎ ደግሞ ይሄ ነው። በቀሎ በጣም ነው ማሻአላህ የሚጥመው። ኢንሻአላህ ቤተሰብ ጋር ደውላ እርግጠኛውን ከኔ በበለጠ ከነሱ ታገኛለች ብዬ ተስፋ አለኝ። እና ይሄን ይመስላል። ሌላም አስቤዛዎች አሏት። ሌላዎችን ደግሞ ኢንሻአላህ ማሳያችሁ ነው የሚሆነው። ሀባይቢ እንግዲህ አበረታቱን። ሁልጊዜ አይዞሽ ለምትሉኝ ሀቂቀተን በጣም ከልብ ነው የማመሰግነው እላችኋለሁ እህቶቼ። ይህን ይመስላል። እስኪ ሌላውን ደግሞ ለማሳየት ሞክራለሁ።